እሺ ዲያቆን አቤል ካሳሁን እንኳን ደህና መጣህ።
እንኳን ሰላም ጠበቅከኝ።
እንኳን አደረሰህ ለአዲስ ዓመት።
እንኳን አብሮ አደረሰን።
እንግዲህ ከፊት ለፊታችን አዲስ ዓመት እየመጣ ነው። በጥቂት ቀናት ውስጥ ዓመት እንለውጣለን። ያንን አስመልክቶ ነው የተወሰኑ ውይይቶችን ለማድረግ የተገናኘ ነው። እንግዲህ አዲስ ዓመት ስንል ለአንድ ክርስቲያን ምን ትርጉም ይሰጠዋል? ከቁጥር ለውጥ ወይም ከወር ለውጥ ወይም ከዓመተ ምሕረት ለውጥ ባሻገር ለአንድ ክርስቲያን በእኛ ሕይወት ውስጥ ያለው ይሄ የአዲስ ዓመት ነገር ምን ትርጉም ይሰጠናል?
በጣም ጥሩ ጥያቄ ነው። እንግዲህ አዲስ ዓመት ስንል ዓመት ጊዜ የምንሰፍርበት አንድ መለኪያ ነው እና አንድ ዓመት ሆነን ስንል 365 ቀናት ኖረናል ማለት ነው እና የቀናት መቀያየር ነው። አዲስ የምንለው እኛ ነን እንጂ ያው ዑደት ነው፣ መሽከርከር ነው ዞሮ ዞሮ። ግን እንደው ስለ አዲስ ዓመት ስናስብ በጣም ውስጣችን ማወቅ ያለበት አንድ ነገር እግዚአብሔር ለሰው ልጆች ከሰጣቸው ስጦታዎች መካከል አንደኛውና በጣም ውዱ ጊዜ ነው እና ብዙ ጊዜ እኛ ጊዜ እንደ ስጦታ አንመለከተውም። ግን እግዚአብሔር ምንም ሳንለፋ ሳንወጣ ሳንወርድ ጊዜን ሰጥቶናል እና በጣም የሚያስደንቀው እግዚአብሔር ምን ያክል የቸርነት አምላክ እንደሆነ ምን ያክል ነፃ ፈቃዳችን እንደሚጠብቅም ራሱ የምንመለከተው እንደው ስለ ጊዜ ስናነሳ በዚሁ ጠቅሰነው እንለፍ ብዬ ነው። ለምሳሌ አንድ ሰው ሰርቶ ካገኘው ገንዘብ ላይ ለእግዚአብሔር አስራት ያወጣል አይደል? ወይም አስራትን ያወጣል።
እውነት ነው።
ስለዚህ 100 ብር ያገኘ ሰው 10 ብር ለእግዚአብሔር ይሰጣል። ግን እኛ ለፍተን ወጥተን ወርደን ያላገኘነው እግዚአብሔር እንዲሁ ዝም ብሎ በችሮታው የሰጠን ትልቅ ስጦታ አለ። እሱም ጊዜ ነው። ጊዜም በምንም ተአምር በምንም አይነት ገንዘብ ልንገዛው አንችልም እና እግዚአብሔር በነፃ ነው የሰጠን። የሰው ልጅ ግን በጣም ለመስጠት ከሚቸገራቸው ነገሮች ውስጥ ደግሞ ዋናውና ትልቁ በነፃ የተቀበለውን ጊዜ ነው እና ጊዜ ሙሉ ለሙሉ የእግዚአብሔር ስጦታ ስለሆነ የእሱ ገንዘብ ስለሆነ እንደሰጠን ቢሆን ኖሮ ሙሉን መቀበል ነበረበት። በ24 ሰዓት ሙሉ እኔን አገልግሉ፣ ሌላ ነገር እንዳታስቡ ከኔ ጋር ሁኑ ይለን ነበር እግዚአብሔር። ነገር ግን ከ24 ሰዓቱ ለስጋችን የሚጠቅመንን ስራዎች የምንሰራበትን ጊዜ ሰርተን ከዚያም የምትተርፏን እንደ 2 ሰዓት ብትሆን 3 ሰዓትም ብትሆን ለእግዚአብሔር አስራት እንድናወጣ ይታሰብ ነበር። ግን ብዙዎቻችን ከምንቸገርባቸው ነገሮች ውስጥ አንደኛው የጊዜ ጉዳይ ነው። ይሄን በቀላል ምሳሌ ለማስረዳት ምን ያክል እንደሚያስቅ ለምሳሌ እኔ ለአንተ ሞባይል ሰጠው። ሞባይል ስሰጥህ የ100 ብር ካርድ ሞልቼ ነው የሰጠው። እንካ ተጠቀምበት ብዬ ከሰጠሁ በኋላ ወዲያው ግን እስኪ እባክህ እንደው አንድ ሰው ጋር አስደውለኝ ብዬ ስጠይቅህ አይ እኔ ካርድ የለኝም ያልቅብኛል ብትለኝ በጣም የሚያስቅ ነው። ምክንያቱም እዚያ ሰው ጋር ብደውልና ባናገረው አንድ ደቂቃ ነው። እንደው በጣም ብጠቀም በሳንቲሞች ደረጃ ነው የምጠቀመው ከሞላው ብር ላይ። ያችን እንዳልጠቀም ግን ካርድ የለኝም ብለህ ትጠይቀኛለህ፣ ከኔ ተቀብለህ ማለት ነው፣ ትነፍገኛለህ። እና እግዚአብሔር ጊዜ ከሰጠን በኋላ ኑ ቤተክርስቲያን ቃለ እግዚአብሔር ስሙ፣ ቁረቡ፣ አስቀድሱ ሲለን ጊዜ የለኝም እንላለን እና ተቀብለን መልሰን ጊዜ እንነሳዋለን ለእግዚአብሔር። በጣም የሚያስቅ ነው እና በጣም ውስጣችን ማሰብ ያለበት ነገር ጊዜ ከእግዚአብሔር የተቀበልነው ንጹሕ የሆነ ስጦታ ነው። በከንቱ የተቀበልነው ስጦታ፣ ምንም ሳንለፋ የተቀበልነው ስጦታ ነው እና ጊዜ በጣም በጣም ረቂቅ ነው። በነገራችን ላይ ስለ ጊዜ ስለ time concept ስናነሳ በጣም ረቂቅ ነው። ጊዜን የፈጠረልን ራሱ አምላካችን እግዚአብሔር ነው። በስነ ፍጥረት መጽሐፍት ላይ ስናነብ ጊዜ እንደ አንድ ፍጡር ሆኖ ሲጠቀስ አናገኘውም። ለምሳሌ በእኛ የስነ ፍጥረት መጽሐፍ ላይ እግዚአብሔር በዕለተ እሑድ በመጀመሪያው ሰዓት ይህንን ፈጠረ ይላል እንጂ ጊዜን ራሱ እንደ ፍጡር አድርጎ ሲያነሳው አንመለከትም። ፍጡር አይደለም አይሉም ሊቃውንት፣ ፍጡር እንደሆነ ያምናሉ። ግን ጊዜን እንደ ፍጡር ሲቆጥሩት አንድ ብለው ሲያስቀምጡት አናገኝም። ለምን ከተባለ የጊዜ ሀሳብ በጣም ረቂቅ ስለሆነ ነው። በጣም በቀላል ምሳሌ ለመረዳት ለምሳሌ ጊዜን እስኪ ሳሉ። አሁን የምትሰሙት ይህን ትምህርት የምታደምጡ ሰዎች ካላችሁ ጊዜን እስኪ ቁጭ ብላችሁ ሳሉ። ጊዜን መሳል አይቻልም አይደለ? አንዳንድ ሰው ጊዜን ሳል ሲባል ሰዓት ሊስል ይችላል። ሰዓት የጊዜ መለኪያ ነው እንጂ ጊዜ አይደለም ራሱ። ስለዚህ ጊዜ በጣም ረቂቅ ነው፣ ከህሊና በላይ ስለሆነ ሊሳል ሊገለጽ ስለማይችል በቃ ጊዜ ፍጡር እንደሆነ እናውቃለን እንጂ በዚህ ጊዜ የተፈጠረ ጊዜ ከዚያ በኋላ እንዲሆነ ለማለት ራሱ በጣም አስቸጋሪ self contradictory ነው። ጊዜ በዚህ ጊዜ ተፈጠረ ተብሎ ሊነገር ራሱ አይችልም ነው እና ይሄን በጣም ረቂቅ የሆነውን ውዱን ስጦታ እግዚአብሔር ሰጥቶናል። ስለዚህ እያንዳንዱ ክርስቲያን ሕይወቱ የሚወሰነው እግዚአብሔር በሰጠው ጊዜ ነው እና በዛች ጊዜ ተጠቅሟል ወይስ አልተጠቀመም የሚለው ነው እና እያንዳንዷ ሰከንድ በእኛ ሕይወት ውስጥ ያላት ተጽዕኖ የዘላለም ያክል ነው። ስለዚህ ዛሬ የማሳልፋት አንድ ሰከንድ በዘላለም ሕይወቴ ላይ ተጽዕኖ አላት። በኃጢአት የማሳልፍ ከሆነ ያቺ አንድ ሰከንድ ወደ ሲኦል ልታወርደኝ ትችላለች። በጽድቅ የማሳልፍ ከሆነ፣ በጎ ስራ ምሰራ ከሆነ ደግሞ ያቺ አንድ ሰከንድ ወደ ገነት ልታስገባኝ ትችላለች ነው እና ጊዜ በክርስቲያኖች ሕይወት ውስጥ በጣም ትልቅ ፋይዳን ያለው። የሚገርመው አንድ ሰው በኃጢአት ሕይወቱን አሳልፎ ሊሞት የሞቱ ቅጽበት ላይ ሲደርስ ማለት ነው፣ የሞት አፋፍ ላይ ሆኖ ከሚጨነቅባቸው ነገሮች ውስጥ አንደኛው ጥቂት ጊዜ መግዛትን ነው። እና በዛ ጊዜ ለፍቶ በጣም ብዙ ሀብቶችን አሰባስቦ አከማችቶ ሊሆን ይችላል። ግን ሊሞት አፋፍ ላይ ሲደርስ ግን ያ ያከማቸው ሀብትና ንብረት ሊመልሱ አይችልም እርሱ። እና ምን ብሎ ይመኛል? እንደው እስከዛሬ ድረስ በለፋሁት ልፋት እና ባገኘሁት ንብረት ሀብት የአንድ ቀን እድሜ ቢሰጠኝ እንደው ብገዛበት ብሎ ይመኛል። ግን አያደርገውም፣ ሊያገኘውም አይችልም። ስለዚህ ጊዜ ምን ያክል ወሳኝ እንደሆነ ለማወቅ ግዴታ እኛ የሞት አፋፍ ላይ መድረስ አይጠበቅብንም ነው እና እግዚአብሔር የሰጠንን ጊዜ መጠቀም አለብን። ይህንን ትምህርት የሚሰሙ ሰዎች እያንዳንዳቸው ማሰብ ያለባቸው ለእኛ አዲስ ዓመት የምንኖርበት ጊዜ አሁን ነው። ስለዚህ ትላንትና በኃጢአት ኖረን ሊሆን ይችላል። ትላንትና ክፉ ነገር አድርገን፣ ትላንትና የማይገቡ ነገሮችን ፈጽመን ሊሆን ይችላል። ግን ዛሬ ለእኛ አሁን አዲስ ጊዜ ነው እና አዲስ ዓመት ብለን ስናከብር በዋናነት ማሰብ ያለብን የመለወጫ ጊዜ ነው። እግዚአብሔር የምሕረት ጊዜ ሰጥቶናል ማለት ነው። በዚያ የምሕረት ጊዜ በሚገባ ልንጠቀምበት ያስፈልጋል እና አዲስ ዓመት የሚለው ዞሮ ዞሮ ቀናቱ ዑደት የሚያደርጉ ናቸው፣ የሚሽከረከሩ ናቸው። ስለዚህ እኛ አዲስ መሆን አለብን የሚለውን ስብከት የያዘ ነው እና ከክርስቲያኖች ጋር በዚህ መንገድ መያያዝ ይችላል አዲስ ዓመት።
መልካም። እሺ፣ ሌላኛው አዲስ ዓመት ሲባል በተለይ በኢትዮጵያውያንም በቤተክርስቲያንም ሊቃውንት እንደሚነገረው ሌላኛው ስያሜው ቅዱስ ዮሐንስ መጥምቅ ነው። ምን ያገናኛቸዋል አዲስ ዓመትንና ቅዱስ ዮሐንስ መጥምቅን?
በጣም ጥሩ ጥያቄ ነው። እንግዲህ አዲስ ዓመት ሌላኛው ስሙ ቅዱስ ዮሐንስ ተብሎ ይጠራል። ቅዱስ ዮሐንስ መጥምቅን ነው እያነሱ ያሉት ሊቃውንት። ቅዱስ ዮሐንስ መጥምቅና አዲስ ዓመት ምን ያገናኛቸዋል ከተባለ እንግዲህ መስከረም 1ም መስከረም 2ም ቅዱስ ዮሐንስ የሚታሰብበት ዕለት ነው። መስከረም 1 ላይ እግዚአብሔር አምላክ ለቅዱስ ዮሐንስ ቃል ኪዳን የሰጠበት ዕለት ነው። እንግዲህ ቅዱስ ዮሐንስ ሁላችሁም እንደምታውቁት ቀድሞ ከዘካርያስና ከኤልሳቤጥ በጣም ጻድቃን ደጋግ ከሆኑ ቤተሰቦች የተወለደ የወጣ ሰው ነው። ከዚያ በኋላ ግን በበረሃ ያደገ፣ እናትና አባቱን ገና በልጅነት ዘመኑ ያጣ፣ በረሃ ውስጥ ያደገ፣ በኋላ ደግሞ ከክርስቶስ ወደ አገልግሎት መምጣት 6 ወር ቀደም ብሎ መጥቶ መንገድ ሲጠርግ የነበረ ፀያዬ ፍኖት የሚባል በጣም ታላቅ በበረሃ ይኖር የነበረ ጻድቅ አባት ነው እና ይህ አባት እንግዲህ የመጣበትን ዘመን ራሱ ስንመለከተው ከክርስቶስ 6 ወር ይቀድማል። ስለዚህ በኦሪት ዘመንም አለ፣ እንደገና ደግሞ የክርስቶስንም መምጣት ሰብኳል። ክርስቶስም ሲመጣ ነበር፣ አግኝቶታል። ስለዚህ ሐዲስ ኪዳኑንም ደግሞ እንዲሁ ሲካፈል እናገኘዋለን። በኦሪቱና በሐዲስ ኪዳኑ መካከል የሚገኝ ነው። ስለዚህ በኦሪቱ ማብቂያ የነቢያት መጨረሻ ነው ይባላል። በኦሪቱ ማብቂያ ከዚያ በሐዲስ ኪዳኑ ደግሞ ዘመን መጀመሪያ ላይ የነበረ ነቢይም ነው ሐዋርያም ጭምር ነው። ነቢይ ነው ማለት ስለ ክርስቶስ መምጣት ተናግሯል። ከዚያ በኋላ ደግሞ ሐዋርያ ነው ማለት ደግሞ ክርስቶስን ልክ ወደ እርሱ ሲመጣ ተመልክቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ክርስቶስ መስክሯል፣ ወንጌልን አስተምሯል ማለት ነው። ስለዚህ በመካከል ስለሚገኝ ኦሪትን አሳልፎ ወደ ሐዲስ ኪዳን ለመግባት መግቢያው ላይ መካከለኛው ላይ እሱን ስለምናገኘው አባቶቻችን ቅዱስ ዮሐንስን ከአዲስ ዓመት ጋር የሚያያይዙት ለዛ ነው። አዲስ ዓመት ማለት የቀደመውን ዘመን ትተነው ወደ አዲስ ዘመን የምንሸጋገርበት ቀን ነች ያቺ መባቻ መጀመሪያዋ እና በዛች ቀን ቅዱስ ዮሐንስ የሚታሰበውም ከቅዱስ ዮሐንስም ጋር ተያይዞ የሚነሳው ለዚያ ነው። ከኦሪት ዘመን መጨረሻ ላይ እና የሐዲስ ኪዳን ዘመን መግቢያ ላይ ስለነበረ ቅዱስ ዮሐንስ ከዛ ጋር ይያያዛል ነው። ከዚያ ውጪ ቅዱስ ዮሐንስን በአዲስ ዓመት ማሰብ በጣም ብዙ ቁም ነገሮች አሉት በውስጡ። አንደኛ ቅዱስ ዮሐንስ እንግዲህ ሰማዕትነትን የተቀበለበት ዘመን ነው ጊዜ ነው ብለናል፣ መስከረም 2። መስከረም 1 ደግሞ ቃል ኪዳኑን ከፈጣሪ የተቀበለበት ነው እና ቅዱስ ዮሐንስ ከአዲስ ዓመት ጋር ከሚያያይዙት ምክንያቶች ውስጥ አንደኛው የንስሐ ሰባኪ ነበር ቅዱስ ዮሐንስ። ስለዚህ በአዲስ ዓመት አንድ ሰው ማድረግ ካሉበት ነገሮች መካከል አንደኛው ንስሐ መግባት ነው። ስለዚህ ቅዱስ ዮሐንስ መጥምቅን ስናስበው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ የሚለው የንስሐ ጥሪው ነው ትዝ የሚለን። ስለዚህ በአዲስ ዓመት ክፋታችንን ሁሉ መተው አለብን። በሰራናቸው ክፋቶች፣ ኃጢአቶች ሁሉ መጸጸት አለብንና ዮሐንሳዊ የሆነ ሕይወት ሊኖረን ይገባል በአዲስ ዓመት ማለት ነው እና ቅዱስ ዮሐንስን ማሰባችን አንደኛው ጥቅሙ ይሄ ነው። ሁለተኛው ደግሞ መልካም ስራ ለመስራትም ደግሞ መሰነቅ አለብን እና ቅዱስ ዮሐንስ ንስሐ ግቡ ብቻ ሳይሆን ለንስሐ የሚገባ ፍሬ አፍሩ ይላል። ስለዚህ በክፋት መጸጸት ብቻ አይደለም፣ እንዲህ አድርጌ ነበር እንዲህ ማድረግ አልነበረብኝም ሳይሆን ያን ያደረግነውን ደግሞ ክፋትን በበጎነት መበቀል አለብን። ልክ ቅዱስ ጳውሎስ አለመታዘዝን በመታዘዝ እንበቀል እንደሚለው፣ ስለዚህ በበጎ ነገር እንድንበቀል ማለት ለበጎ ነገር እቅድ እንድናወጣ መልካም ስራ ለመስራት ራሳችን እንድናነቃቃና እንድናነሳሳ በጣም ትልቅ ትምህርት ይሆነናል ቅዱስ ዮሐንስ። እና ቅዱስ ዮሐንስ ከአዲስ ዓመት ጋር መያያዙ በዋናነት ቅዱስ ዮሐንስ በኦሪት መጨረሻና በሐዲስ ኪዳን መጀመሪያ ስለነበረ ነው። አባቶቻችንም የሐዲስ ኪዳኑን የዓመት መጀመሪያውን ከዮሐንስ ጋር በዚህ መንገድ ያያይዙታል። ሁለተኛው ግን ከኛ ሕይወት ጋር በጣም በጣም ብዙ እንድምታ አለው የእሱ ሕይወት እና ለዚያ ነው አባቶቻችን ከአዲስ ዓመት ጋር የሚያያይዙት ቅዱስ ዮሐንስ።
መልካም ዲያቆን አቤል። ሌላው እንግዲህ አሁን የክረምቱ ጊዜ እያለፈ ነው። የዝናቡ ወቅት ነጎድጓድ የምንሰማበትም ወቅት ደግሞ እያለፈ ነው። አሁን የአዲስ ሰማይ ፀሐይ እየወጣች የምናይበት ጊዜ እየመጣ ነው እና እንግዲህ ክርስቲያን ከሁሉም ነገር ይማራል። በተለይ ደግሞ ከተፈጥሮ፣ ተፈጥሮ ትልቅ መምህር ነው። ከዚህስ ምን መንፈሳዊ ቁም ነገር ልናገኝ እንችላለን? ክረምቱ ከማለፉና ደግሞ አዲስ በፀሐይ የተሞላ ሰማይ እና ቀን ከማየት ምን ልንማር እንችላለን?
በጣም ጥሩ ጥያቄ ነው። በጣም ጥሩ ጥያቄ ነው እና እንግዲህ የክረምት ጊዜው በቤተክርስቲያናችን መጽሐፍ በመከራ ይመሰላል። ስደታቸው በክረምት አይሁን ይላል። ስለዚህ በመከራ ጊዜ ይመሰላል እና ግን መከራ ክረምት ብቻ አይደለም። ሁላችሁም እንደምታውቁት በዓመት ውስጥ ያለው በጋም አለ አይደለ? ግን መጀመሪያ ክረምቱ ይመጣና ከዚያ በኋላ ወደ በጋ ነው የምንገባው እና ለአንድ ክርስቲያን እነዚህ ሁለቱ ወቅቶች የሚያስተምሩት በጣም ትልቅ ቁም ነገር አለ። እሱ ምንድን ነው? በክርስትና እምነት ውስጥ የሐዘን ጊዜ አለ፣ የትካዜ ጊዜ አለ፣ የፈተና ጊዜ አለ፣ እንደገና ደግሞ የተድላ ጊዜ አለ፣ የደስታ ጊዜ አለ እና ሁለቱንም መኖሩ አይቀርም አንድ ክርስቲያን ሲኖር በዚህ ዓለም ላይ። በተለይ ደግሞ እዚህ ዓለም ላይ ስንኖር ከደስታ ጊዜ የበለጠ የሐዘን ጊዜ እንደሚኖረን ማወቅ ያስፈልጋል። ራሱ አምላካችን ክርስቶስም እኛ እሱን ስለምንመስለው የተጠራነውም በስሙ ስለሆነ የምንኖረውም እንደ እርሱ ስለሆነ ክርስቶስ ወደዚች ምድር ከመጣበት ጊዜ ጀምሮ በዚህ ምድር ላይ ምንም አይነት ሰላም አላገኘም። ምንም አይነት ደስታ አልነበረውም። መጽሐፍ ቅዱስ ላይ ሲያለቅስ እንጂ ሲደሰት አናገኘውም። ሳቀ የሚል ነገር ተጽፎ አናገኝም። ስለዚህ ለቅሶ ነው። ሌላውን ሁሉ ትተነው በዕለተ ዓርብ ብቻ ያጋጠመው መከራና ሐዘን በጣም ትልቅ ነው። ስለዚህ የእኛም ሕይወት ክርስቶሳዊ ነው፣ ክርስቶስን የሚመስል ስለሆነ በዚህ ዓለም ስንኖር በጣም ብዙ መከራ አለብን። ራሱ ክርስቶስም በዓለም ሳላችሁ መከራ አለባችሁ ይለናል እና እኛ በበግ መስሎን ተጽፏል በወንጌል ላይ። ስለዚህ አንድ በግ ክርስቲያን ማለት በተክሎች መካከል የሚኖር በግ ነው። ስለዚህ በተክሎች መካከል የሚኖር በግ እንደፈለገ ሊኖር አይችልም፣ ሊዝናና አይችልም እና ተኩሎች አሉ አካጠገቡ። እነዚያ ተኩሎች እሱን ለመብላት ጊዜና ሁኔታ ነው የሚጠብቁት። ስለዚህ ክርስቲያንም በዚህ ምድር ሲኖር በጣም ፈተና የሞላበት ምድር እንደሆነ አውቆ ራሱን በጥንቃቄ እየጠበቀ ሊኖር ይገባዋል ነው እና የክርስትና እምነት የመከራ እምነትም እንደሆነ መረሳት የለበትም ነው። ስለዚህ ክረምት አለ። ክረምት መኖሩን መጥላት የለብንም። አንዳንድ ጊዜ በክርስትና ውስጥ ያለውን ፈተናና መከራ የሚጠሉ ሰዎች አሉ። ግን ያለ መከራ ደግሞ ጸጋ አይገኝም። አንድ ሰው ለፍቶ ወጥቶ ወርዶ ከዚያ በኋላ የልፋቱን ሲያገኝ ነው ደስ የሚሰኘው እንጂ ተቀምጦ ተኝቶ ምንም አይነት ስራ ሳይሰራ የሆነ ነገር ቢሰጡት እንደ ሽልማት የልፋቱ ውጤት አድርጎም አያስበውም፣ ደስ አይሰኝበትም ጭምር። ስለዚህ እግዚአብሔር ጸጋዎችን የሚሰጠን ስንደክም፣ ፈተና መከራ ሲደርስብንና በዚያ ውስጥ በጽናት ስናልፍም ጭምር ነው። ከመከራ ግን መሸሽ የምንጀምር ከሆነ ከእግዚአብሔርም እየሸሸ እንደሆነ መርሳት የለብንም። አባ ጳኩሚስ ምን ይላል? ከመከራ የሚሸሹ ከእግዚአብሔር ይሸሻሉ ይላል። ስለዚህ አንድ ሰው ከመከራ ላምልጥ ብሎ በተነሳ ጊዜ በዚያ በተመሳሳይ ሰዓት ከእግዚአብሔርም ላምልጥ ብሎ እየተነሳ እንደሆነ መርሳት የለበትም። በመጽሐፈ መነኮሳት ላይ የተቀመጠ አንድ ታሪክ አለ። እሱን እናስታውሰው። ምንድነው? አንድ አባት በጣም በክፉ ፈተና ይጨነቃል ሰውነቱ። ከዚያም ወደ ፈጣሪው ለመነ። እባክህ አምላኬ ሆይ እንዳልፈተን አድርግልኝ፣ ፈተናዎችን መከራዎችን ሁሉ አርቅልኝ ብሎ እግዚአብሔርን መለመን ጀመረ። ከዚያ እግዚአብሔር ከጠቀመው ብሎ በጣም ስለዘበዘበው ከጠቀመው ብሎ ፈተናውን አራቀለት እና ማይፈተን ሆነ። በዚህ ጊዜ በጣም ደስ ብሎት ወደ ንስሐ አባቱ ሄደና አባቴ እኔ ፈተና ሲበዛብኝ ወደ እግዚአብሔር ለመንኩ፣ እባክህ እንዳልፈተን አድርገኝ፣ ፈተናዎችን ሁሉ ከኔ አርቅ አልኩት ይላል። ከዚያ እግዚአብሔር ፈተናውን አራቀልኝ። ስለዚህ አሁን ምንም አይነት ፈተና አይመጣብኝም፣ አልፈተንም፣ አልወድቅም፣ በጣም ደስተኛ ነኝ አላቸው። በዚህ ጊዜ ንስሐ አባቱ በጣም በሳል ሰው ስለነበሩ አንተ ልጅ አጥፍተሃል፣ እግዚአብሔርን ፈተና አታምጣብኝ ተብሎ አይጸለይም። ምክንያቱም የፈተና አለመኖር ክርስቲያንን በጣም ስለሚያበላሸው እና አልፈተንም ብሎ ማሰብ በራሱ ትዕቢት ነው። ስለዚህ በራሱ ወጥመድ ነው እየወደክ ያለው እና ሂድና እግዚአብሔርን የወሰድክብኝ ፈተና መልሰህ አምጣብኝ፣ ስታመጣው ግን የምታገስበትን ጸጋና ድል የምነሳበትን ደግሞ ኃይል እባክህ አብረህ ስጠኝ ብለህ ለምነው ብለው መክረውታል። ስለዚህ በክርስትና ውስጥ ስንኖር ፈተና ይራቅልኝ የሚል አይነት ሀሳብ ጨርሶ መጽሐፍ ቅዱስ የሚቀበለውና የሚደግፈው አይደለም እና ፈተና እንዳለ መርሳት የለብንም። ለዚያ ነው ቤተክርስቲያን ክረምትን በፈተና ቢመሰልም ግን ደግሞ የበረከት ጊዜ ትለዋለች እና ሊቁ ሲያመሰግን ሀለፈ ክረምት፣ ክረምት አለፈ ቆመ በረከት ይላል። በረከት ቆመ፣ ዝናቡን የዝናብ ጊዜው ማለት ነው። ስለዚህ የመከራ ጊዜ በቤተክርስቲያናችን እንደ በረከት እንደ መከር መሰብሰቢያ እንደ ጸጋ መሰብሰቢያ ተደርጎ የሚታሰብበት ጊዜ ነው። ስለዚህ ይህን መርሳት የለብንም ነው። ከዝናቡ በኋላ ደግሞ የፀሐይ ጊዜ አለ አይደለ? ፀሐይ ብሩህ ነው። ስለዚህ የተስፋ ጊዜ ነው። ከመከራ በኋላ እኛ ክርስቲያኖች የምናገኛቸው ደግሞ በጣም ብዙ ብዙ ተስፋዎች፣ በጣም ብዙ ጸጋዎች አሉ። ያውም ደግሞ ጥቂት በተቀበልነው መከራ ሰማያዊና የማያልፍ ርስት ነው እግዚአብሔር የሚሰጠን። የደስታ ጊዜም እንዳለ ማሰብ ያስፈልጋል። ቅዱስ ጳውሎስ አሁን በምድር ያሉ ሰማዕታት የሚቀበሏቸው መከራዎች በሰማይ ከሚያገኙት ጸጋ ጋር ሲያነጻጽረው ምን ይላል? በሰማይ ግን የእርሱን ፊት አንድ ጊዜ ከማየት ጋር የሚነጻጸር አይደለም እና የቀድሞ መከራቸው ምንም እንደሆነ ያስባሉ ይላል። ምንም እና ለዚህ ክብር ነው ወይ ያችን ምታህል መከራ የተቀበልኩት? ፍቀድልኝና እንደው ተመልሼ 10ም 15ም 20ም 100 ጊዜ መከራውን ልቀበል ነው። እና ጨርሶ የሚነጻጸር አይደለም ነው። ይሄን ለማወቅ ግን መሞት ይጠበቅብናል፣ ወይ ደግሞ የእምነት መነጽር ያስፈልገናል። አሁን በጣም አማኞች በእምነት የጸናን ሰዎች መሆን ይጠበቅብናል ነው እና መከራም እንዳለ እንዲሁ ደግሞ የተድላ ጊዜ እንደሚኖር ማሰብ ያስፈልጋል ነው። መከራውን በትዕግስትና እግዚአብሔር በሚሰጠን ኃይል ድል መንሳት አለብን። ያን ድል ስነሳ ደግሞ እግዚአብሔር የሚያስቀምጥልን ወይም የሚያዘጋጀልን የጽድቅ አክሊል አለ። ያን ለመቀበል ሁላችንም ያብቃል።
መልካም። ከዚህ ጋር ተያይዞ ልናነሳው የምንችለው የኖህ የጥፋት ዘመን ያበቃበትም ጊዜ በዚህ ወቅት ይታሰባል በቤተክርስቲያናችን። ከዚህ ጋር በተገናኘ ምን ልናነሳ እንችላለን?
በጣም ጥሩ ጥያቄ ነው። እንግዲህ አዲስ ዓመት በጣም ልዩ ከሚያደርጉት ነገሮች ውስጥ አንደኛው እንግዲህ በአዲስ ዓመት ጊዜ እንግዲህ የዓመቱ መጀመሪያ የወሩ መጀመሪያ መባቻ ስለሆነ ማለት ነው። በዚህ ጊዜ ቤተክርስቲያናችን የምታስበው ሌላው በጣም ትልቁ ታሪክ ደግሞ በኖህ ዘመን የነበረውን ታሪክ ነው። ሁላችንም እንደምናውቀው በኖህ ዘመን የሰው ልጆች ቁጥር በምድር ላይ መብዛት ጀምሮ ነበር። ግን ቁጥራችን እየበዛ ሲመጣ ሰው ክፋት ማድረግ በእግዚአብሔር ላይ ማመፅ ጀመረ እና መንገዱን እንዳበላሸ ይናገራል መጽሐፍ ቅዱስ ላይ። በእግዚአብሔር ፊት መንገዱን አበላሸ፣ የሰው ልጅ ስጋ ለባሽ ሁሉ በደለ እና መጨረሻ ላይ እግዚአብሔር የሰው ልጅ በመፍጠሩ ተጸጸተ። መጸጸት ብቻም አይደለም አልመለስ ስላለ 120 ዘመን የንስሐ ጊዜ ሰጥቻችኋለሁና ተመለሱ ብሎ በኖህ በኩል ሰባኪ ሲልክባቸውም አላደምጥ ስላሉት አልሰማ ስላሉት መጨረሻ ላይ እግዚአብሔር የሰውን ልጅ በጥፋት ውሃ ቀጣው ማለት ነው። እና በምድር ያሉ ቀላያት ሁሉ ተነደሉ፣ ሰማያትም ተከፈቱ በሮቻቸው፣ ምድር ተጥለቀለቀች በእግዚአብሔር ቁጣ እና ፍጥረት ሁሉ ጠፋ እና በአፍንጫው የሕይወት እስትንፋስን የሚተነፍስ ሁሉ ጠፋ ከስምንት ቤተሰቦች በስተቀር ማለት ነው። ከኖህና ከቤተሰቡ በስተቀር እንዳለ እግዚአብሔር በቅጣት በጥፋት ውሃ ቀጥቷቸዋል። ያ ከሆነ በኋላ ግን በምድር ላይ ለመጀመሪያ ጊዜ ያ የጥፋት ውሃ ጎርሎ የታየው ምድር ራሷ የተገለጠችው በአዲስ ዓመት ጊዜ ነው። ይሄ በመጽሐፍ ኩፋሌ ላይ ተቀምጦልናል እና በመጀመሪያ ወር መባቻ ምድር ታየች ይለናል። ስለዚህ ምድር የታየችው ወይም የእግዚአብሔር ቁጣ ራሱ የቀዘቀዘውና ያ የመጣው የነበረው ውሃ እየጎደለ የመጣው በዚህ ወር መባቻ ላይ ነው እና ይሄ ለእኛ የሚያስተምረን በጣም ትልቅ ቁም ነገር አለ። ስለዚህ አዲስ ዓመት የእግዚአብሔር ቁጣ የሚበርድበት አይደል? ምድር ላይ የመጣው የቁጣ ውሃ እየጎደለ የሚመጣበት ጊዜ ነው። አሁን በዘመናችንም በጣም ብዙ እኮ የቁጣ ውሃዎች አሉ አይደል? እንደውም የቀድሞ ሰዎች ባጠፉት ጥፋት እግዚአብሔር ራሱ ነው ከሰማይና ከምድር ውሃ እንዲፈልቅ አድርጎ የቀጣቸው። በዚህ ዘመን ግን የሰራነውን ኃጢአት እንኳን እግዚአብሔር አይቶ እርሱ እስኪቀጣንም አልጠበቅንም። እርስ በርሳችን ነው እየተገዳደልን ያለ ነው። ምድርን እያጥለቀለቃት ያለው ከሰማይ የሚዘንብ ወይም ከቀላያት የሚወጣ ውሃ አይደለም፣ የሰው ልጅ ደም ነው ምድርን እየሞላ ያለው እያጠበ ያለው እና በጣም ከባድ ነው። ስለዚህ ይናፍቀናል፣ በጣም ተስፋ እናደርጋለን አይደል? በወሩ መባቻ መቼ ነው ምድር የምትገለጠው የምትታየው? ከሰው ደም ጠርታ የምናያት መቼ ነው? ሀገራችን ሰላም የምትሆነው እርስ በርስ ማንገዳደለው አይደል? እና እግዚአብሔር ውሃውን ሊቀንስ ሲያስብ መጀመሪያ የምህረት ነፋሱን ያነፈሰው እና መቼ ነው እግዚአብሔር በእኛስ ምድር ላይ የምህረት ነፋስ የሚያነፍሰው? ይሄ መገዳደሉ የሚያበቃው ማለት ነው። እና በጣም የሚያሳዝን ነው። ስለዚህ አዲስ ዓመት ሲመጣ ይህንን ተስፋ ማድረግ ይጠበቅብናል። ፈጣሪያችንን መለመን አለብን እና ምድራችን በሰው ደም ነው የተጨማለቀችው። ወንድም ወንድሙን እየገደለ ነው። ስለዚህ ይሄ ነገር እንዲጠፋ ፈጣሪያችንን መለመን ይጠበቅብናል እና ቤተክርስቲያናችን በአዲስ ዓመት የምታስበው አንድ በጣም ትልቅ ታሪክ ቢኖር የኖህ ዘመንን ታሪክ ነው። ስለዚህ ውሃው የጎደለው በአዲስ ዓመት ነበረ እና እግዚአብሔር አምላካችን አሁንም ደግሞ የመጣብንን የጥፋት ውሃ እርስ በርስ መተላለቁን ደም መፋሰሱን ሁሉ እንዲያጎርልንና ምድር ደግሞ በምህረት እንድትገለጥ እንድትታይ ደግሞ ፈቃዱ ይሁንልን እና ትልቁ የምንማረው እንግዲህ ይህንን ነው በአዲስ ዓመት።
መልካም። ሌላው የእቅድ ጉዳይ ነው። እንግዲህ በአዲስ ዓመት ብዙ ሰዎች እቅድ ያቅዳሉ። ተማሪው ስለ ትምህርቱ፣ ሰራተኛውም ስለ ስራው፣ ነጋዴውም ስለ ንግዱ፣ ሁሉም በየዘርፉ እቅድ ያቅዳል። በሌላ ወገን ደግሞ የሚነሳው ሀሳብ ምንድን ነው? እቅድ ምን ያደርጋል? ያው እግዚአብሔር እንዳለው ደግሞ ልኑርም ብሎ የሚያስብም አለ እና በመጀመሪያ እቅድ ኃጢአት ነው ወይ? ማቀድ ከእግዚአብሔር ሀሳብ ጋር ይጋጫል ወይ? ምክንያቱም እኔ ሳቅድ የራሴን ሀሳብ ነው የማስቀምጠው። ስለዚህ ከእግዚአብሔር ሀሳብ ጋር ይጋጫል ወይ ማቀድ? ሌላው ክርስቲያን በዚህ ጊዜ ምን ያቅድ? እንደ መንፈሳዊ ሰው ደግሞ አንድ ክርስቲያን የቤተክርስቲያን ልጅ ምን ሊያቅድ ይገባዋል? መንፈሳዊ ነገር ብቻ ነው ማቀድ ያለበት ወይስ ሌሎች ነገሮችንስ ማቀድ
በጣም ጥሩ ጥያቄ ነው የተነሳው። እንግዲህ ስለ እቅድ ስናነሳ እቅድ ማቀድ እንደሚገባ ይሄን ወይም ያንን ማድረግ አለብን ብለን ማሰብ እንዳለብን መጽሐፍ ቅዱስ ይናገራል። በያዕቆብ መልእክት ምዕራፍ 4 ላይ ስናነብ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን በሉ ይለናል ቅዱስ ያዕቆብ ሲመክረን ማለት ነው። እና ሲመክረን ግን ምን አለ? አንዳንድ ሰዎች በትዕቢት አይደል የእግዚአብሔር ፈቃድ ሳያስገቡ በራሳቸው ብቻ ያለ እግዚአብሔር ፈቃድ ያለ እግዚአብሔር ውዴታ ነገሮቻቸውን የሚያቅዱ ሰዎች አሉ እና ይሄ ትዕቢት ነው። ምክንያቱም ሰው የሚኖርበትን ስለማያውቅ ራሱ ቅዱስ ያዕቆብ ሲነግረን ምን ይላል? የሰው ልጅ ሕይወት አሁን ታይቶ እንደሚጠፋ እንፋሎት ነው። ስለዚህ እግዚአብሔር ካላኖረን፣ እግዚአብሔር ካልፈቀደልን፣ እግዚአብሔር የእድሜ በረከቱን ካልሰጠን የእኛ እቅድ ምንም ነው እና በሕይወታችን ውስጥ ሁል ጊዜ የእግዚአብሔር ፈቃድ መኖር አለበት። እግዚአብሔር ቢፈቅድ ብንኖርም ማለት አለ። ከዚያም እግዚአብሔር ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን። ይሄ እቅድ ነው። ስለዚህ እግዚአብሔር እቅድን አይጠላም። ለምን ታቅዳላችሁ አይለንም። ደግሞ በእያንዳንዱ እግዚአብሔር በሰጠን ቀናት ስራ እንድንሰራበትም ይፈልጋል። የሰው ልጅ አኗኗሩ አምላካዊ ስለሆነ ማለት የተፈጠርነው በእግዚአብሔር መልክና ምሳሌ ነው። አኗኗራችንም ደግሞ አምላካዊ ነው። ስለዚህ እግዚአብሔር ሁሉም ማድረግ እየቻለ በቅጽበት ዓለምን ማምጣት መፍጠር እየቻለ ግን ዓለምን የፈጠረበትን ጊዜ ስትመለከተው 7 ቀን 6 ቀን ነው የወሰደው፣ በሰባተኛው ቀን አረፈ ይላል። ስለዚህ በስድስቱ ቀናት በእያንዳንዱ ቀን እግዚአብሔር በእቅድ ነው እያንዳንዱ ፍጥረት የፈጠረው። ስለዚህ አምላክ ሁሉ ማድረግ በቅጽበት ማድረግ እየቻለ ነገር ግን በእቅድ ካደረገ በጊዜ ከፋፍሎ ካደረገ እኛ ሰዎች በእቅድ አታድርጉ ተብለን የምንከለከልበት ምንም አይነት ምክንያት የለም እና አሰራሩ ራሱ እንደዛ ነው። መጽሐፍ ቅዱስ የሚያስተምረንም እሱን ነው። ስለዚህ አቅደን ማድረግ እንዳለብን የቤተክርስቲያን መጽሐፍት በደንብ ይመክሩናል፣ ይመሰክራሉ ነው። Properly ለመጠቀምም ሰዓትን አንድ ሰው እንዲሁ በዘፈቀደ ከሚያደርግ ነገሮችን አስቦበት አቅዶበት ቢያደርግ የበለጠ ተጠቃሚ ይሆናል። በዋል ፈሰስ የሚባል ሰው አለ። ወጥቶ በቃ ፈሶ የሚውል ሰው ማለት ምንም እቅድ የሌለው ሰው አለ እና እንዲህ አይነት እቅድ የሌለው ሰው የሰራውን ስራ እንኳን ለመመዘን በጣም ነው የሚቸገረው። ስለዚህ በእቅድ መመራት አለብን። ይሄ ትክክለኛ ነው። ማቀድ እንደውም ክርስቲያናዊ ጠባይ ነው። ጊዜን በአግባቡ ለመጠቀም ስለሚረዳ አንዳንድ ጊዜ እኛ በእቅድ ስለማናስቀምጥ አንድ ነገር ላይ ረዥም ሰዓት እንወስዳለን፣ አንድን ጉዳይ ለመስራት ማለት ነው። እና ያ ሰዓት የሚወስድብን ነገር ግን መጀመሪያ ቁጭ ብለን ስላላቀድንና ስላላሰብን ነው። ልክ አንድ ሰው ዛፍ መቁረጥ ፈልጎ መጥረቢያ ይዞ ዛፉን ይመታል እና ይመታል፣ እየነጠረ ይመለሳል መጥረቢያው። ከዚያም በመንገድ የሚያልፍ ሰው ተመለከተውና ወደ እሱ ጠጋ ብሎ ያን ዛፍ ቆራጭ ጥያቄ ጠየቀው። ምን ልታደርግ ነው ያሰብከው አለው። ይህን ዛፍ ልቆርጠው ነው አለው። እኮ ይህን ዛፍ መቁረጥ ከፈለክ እኮ መጀመሪያ የምትመታበትን ምሳር ወይም መጥረቢያውን መሳል አለብህ። መጥረቢያውን ከሳልከው በ5 ደቂቃ ነው የምትቆርጠው እና መጀመሪያ ለምን አትስልም ሲለው አይ ጊዜ የለኝም አለ። እና ይህ ሰውዬ እቅድ የለውም። መጀመሪያ መጥረቢያውን ስሎ አላስቀመጠም፣ አላዘጋጀም ማለት ነው። እና በእቅድ ነገሮችን ስለማናደርግ በጣም ጥቂት ጊዜ ሊወስድ የሚችለው ስራ እኛ ግን ቀን፣ 2 ቀን፣ 3 ቀን፣ ዓመትም ሊፈጅብን ይችላል ነው። እና እቅድ በጣም ወሳኝ ነገር ነው። ክርስቲያናዊ ነው። እንደውም የማያቅድ ክርስቲያን መኖር የለበትም። እድሜያችንም አጭር ስለሆነ ማቀድ አለብን።
ስለዚህ ክርስቲያን ምን ሊያቅድ ይገባዋል?
አዎ በጣም ጥሩ ጥያቄ ነው። እንግዲህ ሰው ማለት ባህሪ እንስሳ አለብን፣ ባህሪ መልአክ ደግሞ አለን እያንዳንዳችን ማለት ነው። እንደ እንስሳት መኖር ያምረናል አይደል? መብላት ያምረናል፣ መጠጣት ያምረናል፣ ማረፍ ያምረናል። ስለዚህ እንስሳዊ ጠባዩን feed ማድረግ አለበት አንድ ሰው። የሚበላውን የሚጠጣውን ነገር ማዘጋጀት አለበት። የሚበላና የሚጠጣ ደግሞ ለማዘጋጀት መስራት ያስፈልጋል። ስለዚህ የስራ እቅድ ያስፈልገዋል እና እንዴት ነው የምሰራው፣ ምንድን ነው የምሰራው፣ የትኛውን የሚያዋጣኝ የሚለውን ነገር ያቅዳል። ይሄ ትክክለኛና ጥሩ እቅድ ነው። አንድ ሰው እንደማይሞት አስቦ መስራት አለበት በጣም ተግቶ። ሁለተኛው ግን ደግሞ መላካዊ ጠባይ አለ። ስለዚህ ነፍስ አለች የማትታይ ረቂቅ የሆነች ግን ደግሞ ምግብ የሚያስፈልጋት ልክ ለስጋዊ ባህሪያችን መግቦት እንደሚያስፈልገው ምግብ እንደሚያስፈልገው ለመልአካዊ ባህሪያችንም ደግሞ ለነፍሳችንም የሚያስፈልጋት ምግብ አለ። ያ የነፍስ ምግብ ደግሞ ቃለ እግዚአብሔር ነው። የቤተክርስቲያን ምስጢራት ናቸው፣ ስጋው ደሙ ነው። ስለዚህ ለሱም እቅድ መያዝ ይጠበቅብናል ማለት ነው። እና አንድ ሰው ብዙ ጊዜ እኛ balance ስለማናደርገው ነው የምንሳሳተው። አዲስ ዓመት ላይ ሲመጣ የምናቅደው ስለምንማረው ትምህርት፣ ስለምንቀጠርበት ድርጅት ወይም ስለምንሰራው ስራ፣ ገንዘባችንን ስለምናፈስበት ንዋይ፣ ስለ ቤት፣ ስለ መኪና እናስባለን እንጂ ስለ ነፍሳችን ግን አናስብም። በዚህ ዓመት ንስሐ መግባት አለብኝ፣ በዚህ ዓመት ስጋው ደሙ መቀበል አለብኝ ብለን መንፈሳዊ የሆነ እቅድ ግን አናወጣም። እና ነፍሳችንን በትክክል መመገብ ትፈልጋለች። እና ስጋን እያጠገብን ስጋን እያወፈርን ነፍሳችንን መግደል መቅበር የለብንም በእውነቱ። እና የነፍስ ጉዳይም ሊያሳስበን ይገባል። ይሄ በጣም በጣም ወሳኝ ነገር ነው። በተለይ ለክርስቲያን በጣም ወሳኝ ነገር ነው። ምክንያቱም አሁን ባለንበት ጊዜ ደግሞ መቼ እንደምንሞት አናውቀውም። ካለውም ራሱ የዘመን ክፋት አንጻር መቼ እንደምንሞት አናውቀውም። እንደው ዘመኑ ባይከፋም ደግሞ የእኛ እድሜያችን የተጨበጠው በእግዚአብሔር እጅ ነው እንጂ በእኛ አይደለም። ስለዚህ እያንዳንዱን ጊዜ ተዘጋጅተን መኖር አለብን። ቅድም ታስታውስ እንደሆነ አንድ ክርስቲያን እንደማይሞት አስቦ መስራት አለበት ብለናል። እንደሚሞት ደግሞ እያሰበ ንስሐ መግባት ይጠበቅበታል። ስለዚህ እንደማይሞት አስቦ የሚሰራ ከሆነ በጣም ትጉ ክርስቲያን ይሆናል። ትጉ በስራ የተጋ ክርስቲያን ይሆናል። እንደሚሞት አስቦ ደግሞ ንስሐ የሚገባ ከሆነ ለሰማያዊ መንግስት ሁል ጊዜ የተዘጋጀና የታጨ ሙሽራ ሆኖ ይቀመጣል። ስለዚህ ሁለቱን በጣም balance ማድረግ ይጠበቅብናል እና ለምንበላው ነገር እንደምንጨነቀው ሁሉ ደግሞ ለነፍሳችን ስጋ ወደሙን ቃለ እግዚአብሔር ለመመገብ በጣም መጨነቅ ይገባናል። እቅዳችን መሆን ይጠበቅበታል እና በአዲስ ዓመት አዲስ ሰው ለመሆን አዲሱ ልብስ አዲሱን ሰው ለመልበስ ማለት ቅዱስ ጳውሎስ የሚናገር አዲሱ ልብሳችን ደግሞ ክርስቶስ ነው። አዲሱ ሰው ክርስቶስ ነው። ያን አዲሱን ሰው መልበስ አለብን። ክርስቶስን የምንለብሰው ደግሞ የእርሱን ስጋና ደም በመቀበል ነው እና የአዲስ ዓመት እቅዳችን መሆን ያለበት ንስሐ መግባት፣ ሰውነታችንን ሕያውና የተቀደሰ ለእግዚአብሔር መስዋዕት አድርጎ ማቅረብ፣ ያን ማዘጋጀት ነው። ስለዚህ አዲስ ዓመት እቅዳችን እንደዛ መሆን አለበት።
ሌላው ነገር እንግዲህ ከኋላም እንደሚታየው የአደይ አበባ ምስል አለ ከኋላችን። እንግዲህ አደይ አበባ በተለይ ደግሞ በኢትዮጵያውያን በምድራችን ላይ በደንብ ፈክቶ የሚታይበት ጊዜ የዘመን መለወጫው ወቅት ነው። እስከ መስቀልም ከዚያም የተወሰነ ያህል ጊዜ ቆይቶ ደግሞ ይጠፋል። ከዚያ ደግሞ በዓመቱ ተመልሶ ይመጣል። እንግዲህ እንማር ካልን ከዚህ ከተፈጥሮ ዑደት እንደ ክርስቲያን ምን ልንማር እንችላለን?
ጥሩ ጥያቄ ነው። አደይ አበባን ሁል ጊዜ ስመለከት አንድ ትዝ የሚለኝ የአብዬ መንግስቱ ለማ ግጥም አለ እና ምን ይላሉ እሳቸው? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል የሚል ግጥም አላቸው። እና ዓመት ጠብቆ እንግዲህ ከሚመጡ ነገሮች ውስጥ አንደኛው አደይ አበባ ነው። ሌላው የመስቀል ወፍ ነች መሰለኝ የምትታየው፣ የት እንደምትገባ አናውቅም። እና የአደይ አበባ ግን በጣም ብዙ ቁም ነገር አለው ለእኛ በአጠቃላይ እንግዲህ የአበባ ወቅት ስለሆነም ጊዜው ስለ አበባ ስናነሳ በተለይ መጽሐፍ ቅዱስ የተቀመጠ አንድ ጥሩ ሀሳብ አለ። ቅዱስ ጴጥሮስ ምን ይላል? ስጋ ሁሉ እንደ ሳር ነው፣ ክብሩም ደግሞ እንደ አበባ በማለት ይናገራል። ከዚያም ሳሩም ይጠወልጋል፣ አበባውም ደግሞ ይረግፋል ይላል። ስለዚህ በአበባ ውስጥ የምንመለከተው በጣም ትልቅ ቁም ነገር አለ። እሱ ምንድን ነው? ማጌጥ፣ ማማር ጊዜያዊ እንደሆኑ እና ይሄ የምናጌጥባቸው የምናምርባቸው ነገሮች ሁሉ ስጋችን ላይ የምናደርገው ብቻ ሳይሆን ራሱ ስጋችንም እንደሚረግፍና እንደሚጠወልግ ቅዱስ ጴጥሮስ ይነግረናል። ስለዚህ አንድ ሰው ጥሩ ነው፣ ለስጋዊ ውበቱ መጨነቁ በጣም ጥሩ ነው። ነገር ግን ደግሞ ከስጋ ውበት ባለፈ ለማያልፈው ደግሞ ለነፍስ ውበት መጨነቅ እንዳለብንም የሚያሳይ ነው እና የአበቦችን መፍካት ስንመለከት ውበት ደስ የሚያሰኝ ነገር እንደሆነ እንመለከታለን። እግዚአብሔር ውበትን አይጠላም፣ ምክንያቱም ሁሉም በጊዜው ውብ አድርጎ ሰራው ይላል። ስለዚህ ውበትን የሚጠላ አምላክ አይደለም። ሰው ቢዋብ ጥሩ ነው፣ ግን ደግሞ ሀሳባችን ሁሉ እቅዳችን ሁሉ ሁለመናችን ውበት ላይ ብቻ መሆንም የለበትም። ደግሞ ስለ ስጋ ስለሚታየው ብቻ ሳይሆን ስለ ነፍስም ደግሞ ስለ ውስጥም ውበት መጨነቅ ያስፈልጋል። ነጮቹ ምን ይላሉ? Appearance without substance የሚሉት ነገር አለ። Appearance ኡ ጥሩ ሆኖ substance ኡ ግን ከሌለው ወይም ውስጡ ላይ ባዶ ከሆነ አስቸጋሪ ነው። መጽሐፍ ቅዱስም እንዲህ ያለውን ሰው ጌጥ ባደረገች አሳማ ይመስለዋል። አሳማ ህሱም መልከ ጥፉ ስለሆነች ነው አሳማ የምትባለው እና ግን አሳማዋ ጌጥ አድርጋ እስኪ አስባት በጣም አስቸጋሪ። ስለዚህ ጌጡ ጥሩ ነበር እኮ ግን ያው አሳማነቷን አይቀይረውም፣ አያጠፋውም። ስለዚህ አንዳንድ ጊዜ ስጋዊ ውበት በጣም ጥሩ ነው እኮ ማጌጥ ማማር ጥሩ ነው፣ አይከለከልም። ግን እግዚአብሔርን መፍራት መኖር አለበት በውስጣችን፣ የነፍስ ውበትም ደግሞ አብሮ መኖር አለበት እና ለስጋዊ ውበታችን ብቻ እንዳናተኩር ይሄ የሚጠፋ ጊዜያዊ እንደሆነ ከሚሰብኩ ስብከቶች ውስጥ አንደኛው ተፈጥሮ ነው። ተፈጥሮ ደግሞ በአበባ ነው የሚነግረን። ስለዚህ መስከረም ወቅት ላይ እንዲህ የምናያቸው አሁን በፎቶ እያያችኋቸው ያሉት በጣም የሚያማምሩ የደመቁ አበቦች ከጊዜ በኋላ ግን ይጠፋሉ፣ ይሰወራሉ። የት እንደገቡ እንኳን አናውቅም። ስለዚህ ስጋዊ ውበትም ለጊዜ ማማሪያ ማጌጫ ሆኖ ሊታይ ይችላል። ግን ደግሞ እንደሚጠፋ፣ እንደሚረግፍ፣ እንደሚጠወልግ ግን መርሳት የለብንም እና ለማይጠፋው ውበት ደግሞ ለነፍስ ውበት መስራት ያስፈልጋል። ይህን ያስተምረናል።
መልካም ዲያቆን አቤል ካሳሁን፣ ጥሪያችንን አክብረህ ስለመጣህም ይህንን የመሰለ ጥሩ ውይይት ስላደረግንም በእግዚአብሔር ስም እናመሰግናለን። ለአንተም መልካም አዲስ ዓመት እንዲሆንልህ ከወዲሁ እንመኝልሃለን።
በጣም አመሰግናለሁ።